ተመልካቾች፣ በዛሬ የሐሙስ የኢትዮ ቢዝነስ መሰናዷችን በዝርዝርና በስፋት ወደምንመለከተው መረጃችን እናመራለን። ሰፊ ዝግጅት ሲደረግበት የቆየው የኢትዮጵያ ሰነደ መዋዕለ ንዋይ ገበያ ሊጀመር የሳምንታት ዕድሜ ብቻ ቀርተውታል። ገበያው የፊታችን ጥር ወር መጀመሪያ ላይ በይፋ እንደሚጀመርና ገበያውን ለመጀመር የሚያስችሉ አስፈላጊ ቅድመ ዝግጅቶች ስለመጠናቀቃቸው ተገልጿል።
በኢትዮ ቢዝነስ ፕሮግራማችን ስለ ገበያው ግንዛቤ ለመፍጠር ሰፊ ሽፋን ስንሰጥ እንደነበር የሚታወቅ ሲሆን የዚህ ሳምንት ዋና ትኩረታችን አድርገነዋል። አጠቃላይ የግብይት ሂደቱና ሰዎች እንዴት መሳተፍ ይችላሉ በሚለው ጉዳይ ዙሪያ ያዘጋጀነውን ፕሮግራም ተከታትለን እንመለስ።
Share company የሆነው ESX የዛሬ ዓመት ነበረ። So ከዛ ጀምሮ ነው ብዙ ነገር በደንብ መስመር መያዝ የጀመረው። ከ human resource ጀምሮ ቴክኖሎጂ፣ operations ን የምመራው team፣ legal፣ risk እና compliance more or less አሟልተናል አሁን staff ኡን እና ብዙ ስልጠና፣ ብዙ coaching etcetera ሲካሄድ ነበረ of course። እና ሁሉም በአንድ አይደለም join ያደረገው፣ ግን አሁን more or less normal ቢሮ መስሏል እንደምታየው። So ይህ አንዱ ትልቁ ኢንቨስትመንት ነበር የጊዜያችንም። Almost አንድ አመት የፈጀ procurement process ነበር። አንድ አመት ማለት ሌላ ሀገር እየጎበኘን እያየን፣ so ጋና፣ ናይጄሪያ፣ ሳውት አፍሪካ፣ ኬንያ በየሀገሩ እንደሄድንበት ኤክስቼንጆች እያየን ነበረ። ምን አይነት ቴክኖሎጂ ነው የሚጠቀሙት፣ የሰው ኃይልም እንዴት ነው setup እንዳላቸው እስከነ organization structure ብዙ ጥናት አካሂደን ነበር። ከ10 ኩባንያ ወደ 10 ኩባንያ ተወዳድሮ ነው የእኛን system final selection የደረስነው። በዜናም ተገልጿል። በይፋ ኢንፎቴክ የሚባል vendor ነው ፓኪስታን ያለ ያሸነፈው። So ይሄ ዋና trading system ኡ በኋላ ማሳያችሁን trading system ያቀረቡት እነሱ ናቸው። So አንዴ ደግሞ እሱ ካለቀ በኋላ፣ ግዢው ካለቀ በኋላ፣ so ጥናት ነበረ፣ procurement ነበር። ግዢው ደግሞ ካለቀ በኋላ ወደ ተግባር ለማምጣት እዚሁ host አድርገነዋል። የቴሌ cloud ላይ ነው hosted የሆነው የኛ system። ብዙ ፍላጎት እናያለን እንዳልኩት ልዩ ልዩ ሴክተር፣ ፋይናንስ ብቻ ሳይሆን ከፋይናንስም ውጪ real estate፣ construction፣ እነዚህ ካፒታል በጣም ፈላጊ የሆኑ ሴክተሮች አሉ። Manufacturing፣ ሲሚንቶ ፋብሪካዎች ለምሳሌ እነዚህ በጣም ግዙፍ ካፒታል የሚፈልጉ ናቸው። በተፈጥሮም by nature ም እነዚህ አይነት company ነው በብዛት capital market። ጥቃቅንና አነስተኛም አለው of course፣ ግን generally early stage የምናየው ብዙ ኤክስቼንጆች ላይ list የሚያደርጉት እንደነዚህ አይነት ናቸው። ፍላጎታቸውም high ነው። እና እንግዲህ ጥላሁን ወደ ገበያ ማዕከሉ ገባን እንደማለት ነው።
እሺ፣ እሺ፣
ባጭሩ አስረዳሃለሁ እዚህ ምን እንደሆነ። የኢትዮጵያ የሰነደ መዋለ ንዋዮች ዋና ቴክኖሎጂ system ወይ trading ግብይቱ የሚካሄድበት።
እሺ።
ብዙ ጊዜ የትም ብንሄድ ኒውዮርክ፣ ለንደን፣ ናይሮቢ ቢካሄድ ሁሉም stock exchange የሚያቀርበው እቺን system ነው። ይሄ ራሱ ባይሆንም ይለያያል፣ ያው አቅራቢው ግን purpose ኡ ይሄ ነው።
ግን አሰራሩ እንደዚህ ነው አይነት
አሰራሩ እንደዚህ ነው። ዋናው ነገር የሚሰራው የአክሲዮን ወይ የብድር ሰነድ ዋጋ መተመን ነው። እዚህ system ላይ actual ግብይቱ የሚካሄደው እዚህ ነው። ማለት ገዢው ሲገዛ፣ ሻጩም ሲሸጥ transaction ኑ የሚፈጸመው እዚህ ነው እና ዋጋው የሚተመነው በቃ final share price እንደምንለው ወይ አክሲዮን ዋጋ እዚህ ላይ ነው የሚተመነው።
Transaction ኑ የሚፈጸመው።
እና አንድ ምሳሌ እሰጣችኋለሁ፣ እሰጥሃለሁ አንተን ለመረዳት።
እሺ፣
አሁን እንደ ማንኛውም system ሁሉም system መጀመሪያ ጊዜ ስናየው ትንሽ confusing ሊሆን ይችላል፣ complicated ሊሆን ይችላል። ግን በአጠር አጠር አድርጌ አስረዳሃለሁ። ለምሳሌ እዚህ ላይ ልዩ ልዩ አይነት ሰነዶች መግዛት መሸጥ ይቻላል። እዚህ ይናገራል። ያው በእንግሊዝኛ ነው ግን እተረጉመዋለሁ። Equity ማለት አክሲዮን፣ የአክሲዮን ገበያ አለው። የቦንድ ደግሞ ማለት ወይ የብድር ሰነድ ገበያም አለ። Cash ደግሞ ባንኮች እርስ በርስ interbank already የተጀመረው በቅርብ የጀመርነው market ቅድም እንዳልኩት እሱ market አለው እና ሌሎች ሌሎችም አሉ።
በቅርብ የጀመራችሁት
እና watch የሚል ደግሞ ወይ market ኡን ገበያው እንዴት ነው የሚለው መከታተያ ደግሞ ራሱን የቻለ screen አለ።
መከታተያ
ምን ያህል ገዢ አለ ዛሬ፣ ምን ያህል ሻጭ አለ፣ ዋጋው እንዴት ነው፣ ወደ ላይ ወደ ታች እየሄደ ነው።
ለማንበብ ስፈልግ
ለማንበብ ስትፈልግ፣ ውሳኔ መወሰን ስትፈልግ እንደ trader፣ እንደ ማንኛውም ነጋዴ እንደማለት ነው። አሁን ETC የሚባል አክሲዮን ነው የምንከታተለው። ዛሬ ከሰባት ከሩብ ጉዳይ ለስምንት ጀምሮ አንዳንድ test transaction፣ የሙከራ transaction ኖች ከተናል እዚሁ ቁጭ ብለን። አንድ ሰው በዚህ ሰዓት ይህን ያህል ገዛ፣ ሁለተኛ ግለሰብ ይህን ያህል ገዛ እያለ እስከ ሰባት በፈለገው።
በየሰዓታቱ ልዩነት።
አዎ፣ ይሄ ለ demonstration ብቻ ስለሆነ ትንሽ ነው። ግን እርግጥ አሁን አንዴ really ሲጀምር፣ ገበያው በተግባር ሲመጣ ይሄ ብዙ ነው የሚሆነው።
የወራት፣ የሳምንታት እንደዚህ።
አዎ፣ እንደዛም በቀን ራሱ ግን ብዙ ይኖራል፣ ብዙ transaction ይኖራል። So you are literally seeing, okay, ሩብ ጉዳይ ላይ ይሄ ነበር ዋጋው፣ ትንሽ ወጣ። 10 ጉዳይ ላይ ትንሽ ቀነሰ።
የተወሰነ ቀነሰ፣
So ይሄ የሚያሳይ ፍላጎትና አቅርቦትና ፍላጎት፣ supply and demand ኡን ነው የሚያሳየው።
fluctuate እያደረገ
Fluctuation ኑን ያሳያል እዚህ ላይ። So ይሄ መረጃ እየሰጠን ነው። በዚህ ሰዓት ደግሞ ተለቅ ያለ ግዢ ነበረ። ይሄ volume ማለት ምን ያህል share እንደገዛ እንደማለት ነው። ዋጋው so በአራት በዚህ ዋጋ ይህን ያህል share፣ በዚህ ዋጋ ደግሞ ይህን ያህል share ገዛ እንደማለት ነው። So ይሄ reality ወደፊትም የሚሆነው እንደዚህ ነው። ይሄ ለምሳሌ ዛሬ ትናንትና የተዘጋበት ዋጋ ይናገራል። የትናንትን መረጃ ከፈለግ closing price ማለት ነው።
closing እንትኑ
ግን ከትናንትና ጀምሮ የዛሬውን ደግሞ እዚህ እናያለን። So በእንትን በ order ነው።
ሲከፈት ከነበረበት
አዎ፣ high ይላል፣ 6 ብር ደርሶ ነበረ። Low ደግሞ 5 ብር። So ወደ ላይ ወደ ታች ይሄዳል። አሁን እንደምናውቀው አክሲዮን ገበያ አይደለም። አሁን ምንም ይሄ information የለም ማለት እንችላለን። ብዙ አክሲዮን አለ፣ ግን ለመግዛት ለመሸጥ system ም ስላልነበር፣ ህግ ማዕቀፉም ስላልነበረ በግምት ነው አክሲዮን ዋጋ የምናውቀው።
በግምት ነው።
ግን ይሄ real time ዋናው value ይሄ ነው፣ exchange መኖሩ በነገራችን
እንደ live መከታተል ማለት ነው።
live መከታተል እንችላለን እና የ company ውም ራሱ የድርጅቱ valuation ማወቅ ይቻላል። So ይሄ የዛሬውን activity ነው የማወራው። So ይሄ ግብይት የተካሄደው ማለት ነው። So this is section market የአንድ ቀን ገበያ ማለት ከሩብ ጉዳይ አሁን ለምሳሌ ዝም ብለን market ኡ እርግጥ ከ2:30 እስከ 9 ነው official ጊዜው የሚሆነው ኤክስቼንጁ፣ ግን ዛሬ እንደ sample ስለሆነ እንደ ሙከራ ከዚህ እስከዚህ ሰዓት ብለን ከፍተነዋል።
የአንድ ቀን ገበያ ማለት ነው።
ወደዚህ ደግሞ ስንመጣ order book የሚባል term አለ። በቀላሉ ለማስረዳት order book ማለት ቅድም እንዳልኩት አቅርቦት ፍላጎት ያለው supply እና demand የዚህ share፣ ETC ቅድም እንዳልነው የ ETC የዚህ company ግን ግብይት ያልተካሄደበት፣ so ይሄ እንደ ወረፋ እንደማለት ነው።
እና ፍላጎት የዚህ company ማለት
ይሄ already happen ያደረገ ነው። ይሄ ወረፋ ነው። So እዚህ ላይ ያሳያል። አንድ ግለሰብ ለምሳሌ 250 share መግዛት ይፈልጋል በዚህ ዋጋ 5 ከ80። የሚቀጥለው ደግሞ ግለሰብ 249 share በ5 ብር፣ 600 share ደግሞ በ4 ብር ከ20። So almost እንደ ጨረታ ማለት ይቻላል።
አይነት ያ
Exactly ባይሆንም እንደ ጨረታ ነው። So ስልኬ ላይ አሁን ለምሳሌ reality is የዚህ በተጨባጭ ለመናገር ስልኬ ላይ አሁን ገብቼ እኔ 250 share በ5 ከ80 ግዙልኝ ብዬ ከትቻለሁ። ትዕዛዝ ወደዚህ system እንዲመጣ አዝዣለሁ።
አዝሃል አይነት
እዚህ ጋርም ያለው ሰውዬ 50 ደግሞ ሽጥልኝ፣ አንተ ሻጩ ነህ እንበል። ይህ system really የሚያቀርበው በጣም እንደው ጠንካራ powerful የሚያደርገው የ millions የሚሊዮን ቢቆጠር እንደዚህ order ሊመጣ ይችላል። በተለይ ለግዙፍ ድርጅት list ላደረገ ባንክ etcetera። So ያን ሁሉ ሰብስቦ ይህን ያህል ገዢ አለ፣ ይህን ያህል ሻጭ አለ ብሎ እንትን ዋጋ የሚተምነው ከዚህ ነው። ከየትም ሀገር ዳያስፖራም ይሁን የውጭ ሀገር ዜጋም ቢሆን ሁሉም በስልክም ቢሆን ደውሎም ቢሆን broker ኡም በልዩ ልዩ መንገዶች ቢመጣ detail ኡን በሙሉ እዚህ እየሰበሰበ ነው እና ይሄን ሰብስቦ ጨምቆ ነው አንድ ዋጋ የሚተምነው ማለት ዛሬ ሲያልቅ።
detail ኦች እነዚህ እንዴት ነው የሚስተናገዱት? ለምሳሌ ያደረ እነዚህ ያደሩ ናቸው ብለን እናስብ፣ ከዛ ውጭ ሆኑ። ስለዚህ next ቅድሚያ የሚሰጣቸው ናቸው or እንዴት?
ህግ ማዕቀፎች አሉት። እነዚህም በነገራችን እሱም በ detail ማውራት እችላለሁ፣ ግን normally ሁሉም order አይነቶች አሉ። Maybe ወደፊትም በደንብ እንገልጻለን። ግን በ simple ለማስረዳት ለዛሬ ብቻ የሆነ order መላክ እችላለሁ። ማለት ዛሬ ገበያው ሲዘጋ ይጠፋል። እኔ እስከምፈልግ ድረስ cancel ማድረግ order መላክ እችላለሁ። ላሳያችሁም እችላለሁ በኋላ አሉ። ግን እነዚህ የሚባሉት ልዩ ልዩ order አይነቶች አሉ።
Optional ነው።
አሁን እኔ ለምሳሌ ይሄንን በአንተ በአሁን ባልነው example እኔ 250 ለዛሬ expire የሚያደርግ order መላክ እችላለሁ። ማለት ልክ ሲዘጋ ገበያው cancel ይደረጋል።
አብሮ
አንተ ግን ይሄንን ለነገ ድረስ ለመሸጥ Active ካረከው እንደምታዘው ነው።
እንደማዘው።
የ customer ኡ ትእዛዝ ነው፣ የ investor ኡ ትእዛዝ ነው። So system በጣም flexibility አለው።
አማራጮች ያሉት ማለት ነው።
አማራጮች አሉት። ከፈለክ በዚህ ሰዓት ግዛልኝ ማለት ትችላለህ። በጣም እንትን ያው በጣም detail ኡ ስላለመግባት ነው እንጂ very flexible ነው። ይሄ ነው ዋናው system ኡ። ትንሽ ለመጨረሻ ማውራት የምፈልገው እቺ section ደግሞ አንድ ግብይት ሲካሄድ ይናገራል። እዚህ ላይ መልእክት ይመጣል፣ message notification።
Notification አይነት።
So አሁን ይሄ ሲካሄድ፣ ይሄ happen ያደረገ ጊዜ እዚች ጋር ይመጣል፣ ምን ያህል እንደተገዛ፣ በስንት ዋጋ notification ይልካል። ይሄ ሁሉም broker ማየት ይችላል። So information ነው፣ መረጃ ነው። እና ዋና እንዳልኩት ቅድም ይሄ በብዛት ዋና የሚያሳየው በአጠቃላይ visibility ወይ እይታ ይሰጣል የአክሲዮን ገበያ ላይ።
ምን ያክል እንትኖች ሊስተናገዱ ይችላሉ? ለምሳሌ እዚህ ቦርድ ላይ ምን ያክል company ዎች or ደግሞ የ transaction መጠን እንደዚህ limit አለው ወይስ?
እውነት ለመናገር ብዙ limit የለውም። ቴክኖሎጂ በጣም ተራርቋል። አሁን ኒውዮርክ ብንሄድ ወይ ለንደን ለምሳሌ እነሱ system ኦች በ microsecond ስንት trade process፣ millions trade process ማድረግ ይችላሉ። ይህም system ብዙ አይለይም። እኛም procure ያደረግነው አንተለቅ ካለ ሀገር ነው፣ ከፓኪስታን ነው ይሄ system originally develop የተደረገው። Not only that፣ ልዩ ልዩ ሀገር ተሞክሯል። ይሄ system
በተጨባጭ እየተሰራበት ያለ
እየተሰራበት ነው። ጋና፣ ዚምባብዌ፣ ዛምቢያ፣ ልዩ ልዩ African ሀገሮች እንዲያውም more አፍሪካ ላይ ነው እንትን የሚሉት እና ግን ፓኪስታን company ነው።
More of የአፍሪካ ሀገራት።
እንዲያውም ድሮ የፓኪስታን exchange ራሱ system ኡ የገነቡት company ነው ይሄ።
ምናልባት አሁን update የተደረገ ከዘመኑ ጋር አብሮ የሚሄድ የተሻሻለ ነው ማለት እንችላለን።
አዎ፣ የተሻሻለ ነው። እንዲያውም አንዱ ትልቁ advantage ብዙ ጊዜ እንናገራለን።
እሱ ላይም እናውራ።
እኛ አሁን መጀመራችን actually ይህን part አቀለለው። ምክንያቱም ብዙ ነገር አይተናል ልዩ ልዩ ሀገር። አሁን to be honest ብዙ exchange አታገኝም። ይህ ሁሉ ያለው አንድ exchange ላይ አንዳንዴ አንዱ ለአክሲዮን፣ አንዱ ለቦንድ፣ አንዱ ለ cash። አሁን ናይጄሪያ እንደዛ ነው። ለምሳሌ ሶስት exchange አለ ይህን የሚሰራ፣ ሶስት ልዩ exchange ኦች፣ ሶስት ልዩ ካፒታል ገበያዎች። There's no need እንደዚህ segment ማድረግ፣ መለያየት። ቴክኖሎጂ አሁን ይፈቅዳል።
በአማራጭ የመቅረብ።
አዎ፣ በአማራጭ። እና ሁለተኛ ዋና መናገር የምፈልገው እዚህ ላይ more detail ነው፣ ግን web based ነው ይሄ፣ በ URL ነው ይሄ የምትገባበት። Internet connection እስካለ ድረስ እና security ው of course እስከተፈቀደ ድረስ፣ exchange እስከተፈቀደ ለ broker ኡ፣ ለአቅራቢው፣ ለአገናኙ connect ማድረግ ይችላል።
የትም ቦታ ክፍት ነው ማለት እንችላለን።
ራሱን የቻለ ይሄ ማሽን እንደ ብሉምበርግ ወይ ሮይተርስ መግዛት አያስፈልግም።
እስኪ ሰዎች ምናልባት አንዳንዴ የ stock exchange ሲባል የተወሳሰበ አድርጎ የመረዳት፣ ለምሳሌ ግራፉን ስናይ፣ ቁጥሮቹን ስናይ፣ segment ኦቹን ስናይ፣ የተለያዩ እንትኖችን እነዚህ የተለያዩ variable ኦች አሉና ሰዎች በቀላሉ እንዴት መጠቀም ይችላል? ለምሳሌ አንድ ዜጋ፣ እኔም አንተም ሌሎችም ሰዎች እንዴት እዚህ ላይ engage ማድረግ ይችላሉ?
Account ያስፈልጋል። So imagine እኔ account አለኝ። በዚህ simple example እኔ already share ኡ አለኝ፣ broker ም አገናኝም አለኝም በል። አንተ ግን የለህም። በቃ አዲስ investor ነህ፣ ተማሪ ነህ። You want to invest, the first thing you do, broker account። So ECMA ወይ capital market ባለስልጣኑ የሰጠው ፍቃድ የሰጠው broker ጋር ትሄዳለህ። መታወቂያ ልክ ባንክ account እንደመክፈት ነው በነገራችን። መታወቂያ ታቀርባለህ፣ KYC ይኖራል፣ ትመዘገባለህ፣ cash ን deposit ታደርጋለህ። እሱም electronically ማድረግ ይቻላል። እርግጥ ከ broker ኡ ጋር deposit እንዳደረግ ለምሳሌ 100 ብር፣ አንድ share 100 ብር ነው እንበል፣ የ ESX 100 ብር deposit አድርገህ በማግስቱ account active ይሆናል። ስልክ ላይ ገብተህ በ application ኑ ESX share ጥላሁን አንድ መግዛት ፈልጋለሁ በ100 ብር ብለህ order ትከታለህ። እዚህ ጋር ይመጣል። Buy one share፣ አንድ share በቃ ይመዘገባል።
ይመዘገብልኛል አይነት።
እኔ ደግሞ imagine ያን ቀን አንተ ገበያ ላይ ስትመጣ እኔ ደግሞ መሸጥ እፈልጋለሁ። እኔም አንድ share መሸጥ እፈልጋለሁ። እንግባባለን። እኔም 100 ብር ብዬ ነው መከተው።
ገዢና ሻጭ ተገናኝ አይነት ማለት
ተገናኘ። እኔም በራሴ ሌላ broker መሆን ይችላል። አንድ መሆን የለባቸውም።
ነው።
ያንተ አገናኝና የኔ አገናኝ መለያየት ይችላሉ። ልክ አሁን bank to bank transfer አለ አይደል? ልክ እንደዛ ማድረግ እንችላለን። Logic ኡ ብዙ አይለያይም ከባንክ። እና በየቀኑ አንተ share ዋጋህን ታውቀዋለህ። የ share ownership የ ESX አንድ share ኤ okay ትናንትና 100 ብር ነበር፣ ነገ ደግሞ 102፣ 105፣ whatever it is።
በየሰዓታቱ notify ያደርገኛል ምን ያክል እንትን።
በ app ገብተህ ማየት ትችላለህ።
App ኦቹ በየደቂቃው ያያሉ።
ቅድም እንዳወራኸው በጣም ጠቃሚ ነገሮች፣ አትራፊ ነገሮች እንዳሉት ሁሉ ምናልባት ኪሳራዎችም ሊከሰቱ ይችላሉ። ስለዚህ የአንድን business company detail ኦችን ማወቅ፣ background ኡን ማወቅ፣ አዋጭነቱን ማወቅ፣ የወደፊት vision ኑን ማወቅ፣ እነሱ ላይ ሰዎች እንዴት ማወቅ አለባቸው?
ግድ ነው። ለሁለት እንክፈለው። ይሄ trading system ነው። So የኔ አስተያየት እዚህ ላይ analysis ወይ ጥናት ከዚህ በፊት መካሄድ አለበት። እዚህ የምንመጣው ከወሰንን በኋላ ነው።
Final።
አዎ፣ final ኡ ግብይት የምናካሄደው ቅድም ልክ እንዳልኩ አሁን በእኛ በ exchange example ESX ላይ invest ማድረግ ይፈልጋል ጥላሁን። እዚህ ሳትመጣ በፊት ግን ይሄ prospectus ኡን ማንበብ ግድ ነው። At least high በ detail ም ባይሆን ESX ምንድን ነው የሚሰራው፣ እንደ ኩባንያ ምን አይነት income አለው፣ ወጪው ምንድን ነው፣ በቃ መረዳት። ልክ አሁን ሰው ባንክ ላይ invest ያደርጋል፣ dividend ይጠብቃል። ባንክ በብድር ነው ብሩን የሚያገኘው እያልን እሱን ጥናት ሰርቶ ነው እዚህ የሚመጣው።
የአዋጭነት ጥናት መስራት ነው።
አዎ፣ ይሄ የግለሰቡ obligation ነው። Even ከባለስልጣኑ protection አለ እንጂ መግዛት አለመሸጥ at the end of the day የራሱ የግለሰቡ ውሳኔ ነው። ልክ አሁን ሰው real estate ወይ መኪና ይገዛ የለ፣ the same decision making እዛም ላይ።
ተመልካቾች፣ በዛሬ የሐሙስ ኢትዮ ቢዝነስ መሰናዷችን ያዘጋጀንላችሁና ወደ እናንተ ያደረስናቸው መረጃዎች እነዚህን ይመስሉ ነበር።
በቀጣይ የኢትዮ ቢዝነስ ቆይታችንም የተለያዩ የቢዝነስ መረጃዎቻችንን አሰናድተን ወደ እናንተ እንመለሳለን። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ ቆየን። ሰላም ቆዩ።